السلام عليكم ورحمة الله وبركاته። እና ተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ አዲስ ነገር ይዤላችሁ መጥቻለሁ። እሱ ምንድን ነው የሚለውን እንግዲህ ተከታተሉ እና ምን አመረኝ መሰላችሁ? እንጀራ አመረኝና ዛሬ ሰዎቼ የለውም፣ ለምን ይህን ዱቄት እንጀራ አልጋግርም ብዬ ዱቄት ኮየቲ ማለት ነው። እና እሱን ለመስራት ዛሬ ተገደድኩኝ፣ አቦካውኝ ማለት ነው። እንኳን እኛ ይሄው ገጠር የሚሰሩ ወንዶች ራሱ እየሰሩ አይደል ብዬ ለምን አልሰራም ለምን አልሞክርም ብዬ ሰራው ማለት ነው። አቦካው ያኔ ዱቄት ኮየቲና ትንሽ ጨው አረኩበት። እስቲ እናስፋው። ግን እሳቱ ጋል ብሏል። ቀዝቀዝ ላድርገው። ብስምላህ እና ብስምላህ። የመጀመሪያ እንግዲህ ስንት ዓመቴ እንጀራ መጋገር ከተውኩት። ያኔ ቀላል ነው እንጀራ መጋገር። ያኔ እኛ ከፈለግነው አያችሁ፣ ታያችኋል። ያኔ ከሚያምራችሁ ሰርታችሁ ብትበሉ ይሻላችኋል። አሁን እኔ እዚህ ጋር ራሱ ሰርቻለሁ፣ ይታያችኋል። እንጀራ በቀላሉ እንጀራ በሉት ከሚያምረን እንዲህ ሰርተን ብንበላ ይሻላል። እና በኋላም ደግሞ ኢንሻአላህ አሳያችኋለሁ። አያችሁ፣ ከዛ ክዳን ነገር ካላችሁ ከደን ታደርጉታላችሁ። ትንሽ አትበቃም እንጂ ከደን አደርገዋለሁ ትንሽ ጊዜ ደግሞ እና እንደዚህም ሰርተን መብላት እንችላለን ውዶቼ። በኋላ ደግሞ ምንድነው የምሰራላት? ድንች አልጫ ሰራለሁ ወጥ ማለት ነው። ከዛን ምንድነው የሚባለው? ምንድነው እንደሚሆነው እንጀራ ይባላል። እንሙ ታዲያ ሙላዝም እጃዛ ቤት ሙላዝም ሀገር ቤት ያለውን ነገር እጃችን ስለማያውቅ ሰርተን መብላት ግድ ይለናል ማለት ነው። በቀላሉ ወላሂ ከነድሮ ሰዎቹ በእርግጥ ሴትዮዋ ሰርተሽ አትብይ አትለኝም። ሴትዮዋ መስኪን ነገር ናት። እና እንግዲህ እንጀራችን ይሄ ይመስላል። ያያችሁት ነው። እጃችንም ለምዷል፣ መረሴ ምናምን ስለምንሰራ እያያችሁ ነው። አያችሁ እንጀራ በቀላሉ ቤት ውስጥ ሰርተን መብላት እንችላለን ማለት ነው ውዶቼ። Like ለዚች እንጀራ ስንት ሺህ like ስንት comment ያስፈልጋል? 10,000 like አድርጉ። 10,000 like ፈልጋለሁ። 10,000 like። እንግዲህ ሀገር ገብቼ እንጀራ እስከምጋግር ልለማመድበት አይደል የሚባለው። እና የመዳም ቅመሞች እንዲህ እየሰራችሁ እንጀራ ስናፍቃችሁ ሰርታችሁ መመገብ ትችላላችሁ። ወላሂ ምርጥ ነው። ምርጥ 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 ዘዴ። አሁን ካሁን ወዲህ እኔ አልፈራትም ሴትዮዋም ማለት ነው። አያችሁ ምርጥ ዘዴ አፍለኛ ነው። እንደውም እኔ ምንም የጨመርኩበት ነገር የለም። ትንሽ ካሜራ ጨመርኩበት። ስንት ሰዓት ነበር አቦካሁት መሰላችሁ? አያችሁ እንትኑን ራሱ ምርጥ እንጀራ። አሁን እዚህ ጋር እሳቱ ጋል ስላለበት ነው እንጂ ችግር እና እንጀራችን ይሄ ይመስላል። Like፣ share፣ subscribe አድርጉልን፣ አበረታቱን። Okay እና እንዴት ናችሁ? እንግዲህ ሀገራችንን አላህ ሰላም አማን ያርግልን። በሰላም ደግሞ ለሀገራችን ልንበቃም ዱአ አድርጉልን። እንግዲህ ሀገራችን ሰላም አማን ሲሆን ነው ሀገራችንንም እንግባ ብለን የምንወስነው። እንግዲህ ወሳኙ እሱ ስለሆነ ዱአ አድርጉልን ለሀገራችን። ዱአ ያስፈልገናል ማለት ነው። ዱአ ያስፈልገናል ለሀገራችን፣ ታላቅ ዱአ ያስፈልገዋል። ዱአ እያደረጋችሁ ራስክም ጊዜ ትነሳለህ ኢንሻአላህ። እና ውዶቼ የዛሬ እንጀራችን ይሄን ይመስላል። Like አድርጉለት ለእንጀራችን። ወላ እንጀራ ማስፋት ተጋገርኩኝ የዛሬ ስንት ዓመት ሀገር በሉት ዛሬ 10 ዓመት አልሐምዱሊላህ አልረሳሁም ማለት ነው። አልረሳሁም ማለት ነው። ትንሽ ነው ያቦካሁት፣ አንድ አምስት እንጀራዎች ናቸው። እስቲ ልለማመድበት ብዬ ነው የሰራሁት። እስቲ ዛሬ ቦርቲ ሩዝ ሊቀይር ብዬ ሞከርኩኝ። የሞከራችሁት ነገር ጥሩ ሆኖ ይገኛል ማለት ነው። እኔ እንዲህ ጥሩ ሆናል ብዬ አልገመትኩም። በነገራችን ላይ ምጣዱ ትንሽ እንትኑ ክዳኑ አንስቷል። ይሄ ደግሞ እንጀራዬ እንጀራዬ በጣም ደስ ትላለህ። ምንድን ነው ይሄ ዘፈን? ውዶቼ የመዳም ቅመሞች እንግዲህ ከእናንተ የበለጠ እኔ አላቅም። እንጀራ ይኸው በቀላሉ ሰርተን እንበላለን ማለት ነው። በትንሽ ዱቄት፣ እኔ አሁን ትንሽ ዱቄት ነኝ የጨመርኩት፣ ትንሽ ማለት ነው። ትንሽ ዱቄት ጨመርኩት እና በቀላሉ እንዲህ ሰርተን እንበላለን ይላል። አብሴት ምናምን ጅንጃንካ አያስፈልገንም። እንጀራ ይላል በቀላሉ። ሙያሽ ዘርዘርልሽ ባሌም በኋላ እናቴ እንገላይ ሙያ የለሽም ብላኝ ኖሮ ምን ሆናለሁ? ምን ሆናለሁ? እስቲ ንገሩኝ። ሞያ ይላል፣ ሞያ ይላል፣ ሞያ ይላል፣ ሞያ ይላል። አበደች እንዳትሉኝ ዛሬ እንጀራ አስክሮኝ ነው። ይህ ይህን ሁላ እንጀራ ነው ሊበላው። ነገሩ ሰዎቹ ለ3 ቀን ተሳፍረዋሉ። እስከ 3 ቀን ይበቃኛል። በሴት እስከ 3 ቀን በቂ ነው። እንጀራ ብሎ ዝም ይላል ታዲያ፣ እንጀራ ብሎ ዝም ይላል። ውዶቼ አትሸወዱ። አያችሁ እንጀራ በቀላሉ፣ አያችሁ እንጀራ በቀላሉ፣ እንጀራ በቀላሉ ይላል። እንጀራ በቀላሉ ይላል። እንደ خلاص እንደውም ከሱቅ አንዳንድ ብር ከምንገዛ እንዲህ ሰርተን ብንበላ የተሻለ ነው። የተሻለ ይላችኋለሁ። የተሻለ፣ የተሻለ፣ የተሻለ ይላል። የተሻለ እዚህ ጋር ትንሽ እሳት ሞቅ ስላለው ነው። እና እስቲ ዛሬ እንጀራችን ይሄን ይመስላል። ወጥንም ሰርቼ ምናምን ብቅ እንላለን። ስንበላም አብረን እንበላለን። እኔ ሆዳም ነኝ እንደ እኔ ላይ ብቻ አልበላም፣ ከእናንተ ጋር ነው ከተመልካቾቼ ጋር የምበላው ማለት ነው። ከተመልካቾቼ ጋር ይበላለሁ ማለት ነው። ቸማ ይህ shame ነው ብቻ አይበላ።
ብቻ አይበላም፣ ከሰው ጋር የሚበላ። እቺ ደግሞ ኦንጎቻ ናት። ለልጄ ኦንጎቻ መጨረሻ ናት። ባባ ኦንጎቻ ሰርቼ ልካለሁ ትንለዋል ልጄ። ብስሚላ ብስሚላ አሌክ የባባ እና ውዶቼ እንግዲህ ያው እንጀራችን ይሄ ይመስላል። ኢንሻአላህ በኋላ እንገናኝ ማለት ነው። Okay እንጀራችን ይሄ ይመስላል እንግዲህ። ነጭ ሽንኩርት ጨምር ያለው ማለት ነው። እዚህ ጋር አልጫ እየሰራው ነው። ዘይት አላበዛውበትም። በዘይት ብዛት አልወድም። ዛሬ እንግዲህ እንጀራችንን በዚህ አይነት እናካሄደዋለን ማለት ነው። እኔ ነጭ ሽንኩርት በዛ ካላለ የነጭ ሽንኩርት ሽታ እንትን ካላለኝ ደስ አይለኝም ወጥ ማለት ሀታ በሀገሬ ራሱ ቢሆን። ስላልተመቸኝ ነው ሽንኩርቱን በእጄ እየጨመርኩ ያለሁት። ከዛን ደግሞ ቅመማ ቅመሞች ከለስ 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 ይደረጋሉ። አያችሁ ሽንኩርቱ ነጭ ሽንኩርቱ ቡኒ ሆነዋል። ከዛን አሁን እሳቱን ቀነስ አደርግበታለሁ ይበስላል ማለት ነው። እና እዚህ ጋር ተዘጋጅቷል። ሁሉም ነገር ባህራትም ምናምን አዘጋጅቻለሁ። እንግዲህ ይሄን ይመስላል ማለት ነው። ውድ ቤተሰቦች እንግዲህ ይህ እንጀራ ደርሷል፣ ወጡም ደርሷል። ሰላጣ ስለምወድ ሰላጣ ሰርቻለሁ ማለት ነው። ኑ እንብላ እንጠጣ። ያማራችሁን ነገር በቀላል ቤታችሁ ላይ ሰርታችሁ መመገብ ትችላላችሁ። አልጫዋም ይሄው ስንት ይመስላለች። በዚህ አይነት ሰርቼዋለሁ ማለት ይቻላል እንግዲህ። በነገራችን ላይ እኔ ስጋ ከምበላ አታክልት ብበላ ይሻለኛል። ስጋ ነክ እኔ አልወድም። እንዲህ በናፍቆት ከበላሁት ነው እንጂ ብዙም አልወድም እኔ። እናስ ኑ እንብላ እንጠጣ። በቀላሉ እንጀራ የሚለው ነገር እንዴት ሰርተን መብላት እንችላለን ማለት ነው። ቀላል ነው። ምን አመረን ምን አመረን ማለት እንትን ስል በትንሹ በቀላሉ ቤት ያፈራውን ሰርተን መመገብ፣ አላህ የረዘቀንን ነገር ሰርተን መመገብ በቂ ነው። አሁን እንደ ሀገራችን እንጀራ በእርግጥ ጣዕም የለውም፣ ምክንያቱም አፍለኛ ስለሆነ ጣዕም የለውም፣ ግን በቂ ነው። በቂ ይላል። በቂ በቂ ነው አይመስላችሁም? እና ይሄን ይመስላል። እኔ ደስ ብሎኛል በጣም ያኔ እንዲህ ሰርቼ በመመገቤ አሪፍ ነው ብዬ ነው የምገምተው። እኔ እላችኋለሁ ውዶቼ፣ ኑ እንብላ። በጣም ምርጥ እንጀራ ምርጥ ምርጥ ይላል። እንግዲህ ኑ እንብላ እላችኋለሁ። እንግዲህ like አድርጉት፣ share አድርጉት፣ comment ጻፉልኝ። እስቲ ለሙያዬ comment ላይ comment አስቀምጡልኝ። ነገርኳችሁ።